አርባዑን ነወያ እየቀራን الحديث 24 ነበር ያቆምነው። 24ኛው ሐዲስ ነው ኢንሻአላህ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ የ24ኛው ሐዲስ ላይ ነው ያቆምነው። الحديث 24 عن أبي ذر الغفاري፣ አቡ ዘር አልጊፋሪ በዘገበው ሐዲስ رضي الله تعالى عنه፣ አላህ መልካም ስራውን ይውድለትና፣ عن النبي صلى الله عليه وسلم፣ ከነቢያችን صلى الله عليه وسلم፣ فيما يرويه፣ እሳቸው ከሚዘግቡት ይላል፣ عن ربه፣ ከጌታቸው፣ عز وجل፣ የላቀው ጌታችን፣ أنه قال፣ እሱ እኮ አላህ እንዲህ ብሏል። ስለዚህ ይሄ አሁን አቡ ዘር አልጊፋሪ ከማን የሚዘግበው? ከነቢያችን صلى الله عليه وسلم። ይሄ ንግግር ደግሞ የነቢያችን صلى الله عليه وسلم ሳይሆን ነቢያችን ከማን ነው የሚነግሩን? ከአላህ سبحانه وتعالى። ይሄ አይነቱ ምን ይባላል? ይሄ حديث القدسي ይባላል ማለት ነው። ከሌሎች ሐዲሶች የሚለየው ምንድን ነው? ይሄ ንግግር የማን ነው? የአላህ سبحانه وتعالى ንግግር ነው ማለት ነው። ይሄ ንግግር የማን ነው? የአላህ سبحانه وتعالى ንግግር ነው። ከቁርአን በምን ይለያል? ቁርአንን ያው በቀራው በእያንዳንዱ ሐርፍ 10 አጅር አለው። የቁርአን በአጠቃላይ ፈድሎች አሉ አይደለ? ከሌሎች የሚበልጥበት እንደዛ አይደለም። ይሄ ግን ይሄ ራሱ የማን ንግግር ነው ማለት ነው? የአላህ سبحانه وتعالى ንግግር ነው ማለት ነው። እሺ፣ አላህ سبحانه وتعالى ምን ይላል? يا عبادي፣ እናንተ ባሮች ሆይ፣ إني፣ እኔ እኮ ይላል አላህ سبحانه وتعالى፣ حرمت الظلم፣ ዙልምን እኮ ሐራም አድርጌዋለሁ ይላል አላህ سبحانه وتعالى። እሺ፣ يا عبادي፣ እናንተ ባሮቼ ሆይ፣ إني፣ እኔ ይላል አላህ سبحانه وتعالى፣ حرمت الظلم፣ ዙልምን ሐራም አድርጌዋለሁኝ፣ على نفسي፣ በነፍሴ ላይ፣ በራሴ ላይ ዙልምን ሐራም አድርጌዋለሁ። ማለትም መበደልን በራሴ ላይ ሐራም አድርጌዋለሁኝ። ስለዚህ አልበድላችሁም ነው አላህ سبحانه وتعالى። ማንም አስገድዶት አይደለም። ይኸው እንደምታዩት يا عبادي ይላል አላህ፣ እናንተ ባሮቼ ሆይ፣ إني፣ እኔ እኮ፣ حرمت الظلم፣ ዙልምን መበደልን ሐራም አድርጌዋለሁ፣ على نفسي፣ በራሴ ላይ። አያችሁ አይደለም? አላህ ራሱ ነው በራሱ ላይ ሐራም ያደረገው። ማንም አስገድዶት አይደለም። ማንም አያስገድደውም ሲጀመር። ግን በራሱ አላህ سبحانه وتعالى ፍትሐዊ ጌታ ስለሆነ፣ አዛኝ ስለሆነ መበደልን በራሱ ላይ እርም አድርጎታል። አይበድልም ማንንም። وجعلته አለ ቀጥሎ፣ አደረግኩትኝ፣ بينكم፣ በእናንተ መካከል፣ ዙልምን ማለት ነው መበደልን፣ محرما፣ ክልክል አደረግኩት፣ በእናንተ ላይ ዙልምን ክልክል አደረግኩት ይላል አላህ سبحانه وتعالى። فلا تظالموا፣ አትበዳደሉ እርስ በርሳችሁ። فلا تظالموا፣ አንዳችሁ ሌላችሁን እንዳይበድል ይላል አላህ سبحانه وتعالى። እሺ፣ አንድ መልእክት አለቀ ማለት ነው። እዚህ ጋር ምንድነው አሁን ያየነው መልእክት? አላህ سبحانه وتعالى በራሱ ላይ ዙልምን መበደልን እርም አድርጓል። በእኛም በመካከላችን ላይ መበዳደልን፣ አንዳችን ሌላችንን መዘለም ምን አድርጎታል? አላህ سبحانه وتعالى እርም አድርጎታል፣ ከልክሎታል ማለት ነው። እሺ፣ ይቀጥላል። يا عبادي፣ እናንተ ባሮቼ ሆይ ይላል አላህ سبحانه وتعالى፣ كلكم፣ ሁላችሁም፣ ضالون፣ የጠፋችሁ ናችሁ፣ ጥመት ላይ ነው ያላችሁት፣ إلا ሲቀር፣ من هديته፣ እኔ የመራሁት ሲቀር፣ فاستهدوني፣ ቅን መንገድ እንድመራችሁ ጠይቁኝ፣ أهدكم፣ እመራችኋለሁ አለ። እዚህ ደግሞ አንድ ሀሳብ ጨረስን። ምንድን ያለው አላህ سبحانه وتعالى? يا عبادي ይላል፣ እናንተ ባሮቼ ሆይ፣ كلكم ضالون፣ ሁላችሁም የጠፋችሁ ናችሁ፣ ሁላችሁም መንገድ ስታችኋል፣ ሁላችሁም ጠማሞች ናችሁ። إلا من هديته፣ እኔ ቅን መንገድ የመራሁት ሲቀር፣ فاستهدوني፣ ቀጥተኛ መንገድ ቅን መንገድ እንድመራችሁ ጠይቁኝ፣ أهدكم፣ እመራችኋለሁ ይላል አላህ سبحانه وتعالى። ስለዚህ ቀጥተኛ መንገድ የሚመራን አላህ سبحانه وتعالى ነው። ማለት በሁለቱም ለምሳሌ መልእክተኛ ይልክልናል። የሁሉ መልእክተኛ እስካሁን ስንት ሺህ መልእክተኞች ተልከዋል፣ ነቢያት ተልከዋል እስካሁን አይደለ? ወደ 124,000 ነቢያት ተልከዋል። ከእነዚህ ውስጥ 315ቶቹ ረሱሎች ናቸው። ይህ ሁሉ የተላከው አላህ سبحانه وتعالى እኛን ቀጥተኛ መንገድ ለመምራት ነው። ከዛም ራሱ ሐቅ ከደረሰ በኋላ አላህ سبحانه وتعالى ከሐቅ ጋር እንድንገጥም የሚያደርገን አላህ سبحانه وتعالى ነው። ስለዚህ ይህን ሁሉ የሚያደርግልን አላህ ነው። እኛም ራሳችን ቀጥተኛ መንገድ እንዲመራን ማንን ነው መጠየቅ ያለብን? አላህ سبحانه وتعالى ነው። ይሄ ራሱ ተውሂድ ነው እኮ፣ አላህ سبحانه وتعالى ጠይቁኝ እያለ ነው አይደል እንዴ? እሺ፣ ቀጥሎ ቢል ይላል? يا عبادي ይላል ደግሞ አሁንም እናንተ ባሮቼ ሆይ፣ كلكم ሁላችሁም፣ جائع جائع የተራባችሁ ናችሁ፣ إلا من أطعمته እኔ የመገብኩት ሲቀር፣ فاستطعموني እንድመግባችሁ ጠይቁኝ፣ أطعمكم እመግባችኋለሁ ይላል አላህ سبحانه وتعالى። ስለዚህ ምንድን ነው? አላህ سبحانه وتعالى ነው የሚመግበው፣ እሱን ነው መጠየቅ ያለብን ነው። እቺ አንድ ሀሳብ ናት። ደግሞ ይሄ ደግሞ ምንድን ያለው? كلكم جائع ሁላችሁም የተራባችሁ ናችሁ፣ إلا من أطعمته የመገብኩት ሲቀር፣ فاستطعموني እንድመግባችሁ ጠይቁኝ፣ أطعمكم እኔ መግባችኋለሁ እያለ ነው። ስለዚህ ወልይ ማለት ወደ ቀብር መሄድ፣ ወደ ሸኾቹ እየተባለ ወደዚህ ወደዚህ መሄድ አያስፈልገውም። ቀጥታ አላህ سبحانه وتعالى ን መጠየቅ ነው። አላህ سبحانه وتعالى ደግሞ ይመልስልናል ማለት ነው። ከዚህ የበለጠ ምን ይፈልጋል ሰው? እስቲ አላህ سبحانه وتعالى ጌታችን ፈጣሪያችን ራሱ የው ጠይቁኝ ይሰጣችኋለሁ እያለ ሌላ ወደ ሌላ መዞር ለምን ያስፈልገዋል? እሺ፣ يا عبادي ይላል። ቀጣይ ላይ ደግሞ እናንተ ባሮቼ ሆይ ይላል አላህ سبحانه وتعالى። كلكم ይላል ሁላችሁም፣ عار እርቃናችሁ ናችሁ፣ إلا من كسوته እኔ ያለበስኩት ሲቀር፣ فاستكسوني እንዳለብሳችሁ ጠይቁኝ፣ أكسكم አለብሳችኋለሁ ይላል አላህ سبحانه وتعالى። ይሄ ደግሞ ሌላ ሀሳብ ነው። يا عبادي እናንተ ባሮች ሆይ፣ كلكم عار ሁላችሁም እርቃናችሁ ናችሁ፣ إلا من كسوته እኔ ያለበስኩት ሲቀር፣ እዚህ فاستكسوني እንዳለብሳችሁ ጠይቁኝ፣ أكسكم አለብሳችኋለሁ እያለ ነው አላህ سبحانه وتعالى። ስለዚህ መኖሪያ ቤት የሚሰጠን፣ ልብስን የሚሰጠን አላህ سبحانه وتعالى ነው። ሩቡብያ ሁሉ ለአላህ سبحانه وتعالى የሚገባው። ስለዚህ ኡሉህያም ራሱ ለእሱ ነው የሚገባው። ይሄ እኮ ሀሳቡ የተከታተላችሁት ከሆነ ምን እያላችሁ ነው? ሩቡብያ የአላህ ነው። የሚያለብሰው፣ የሚያጠጣው፣ ምግብ የሚሰጠው፣ ሁሉንም ነገር የሚያደርገው እሱ ነው እና እሱን ጠይቁት እኮ ነው። ሩቡብያ የእሱ ስለሆነ ኡሉህያም የእሱ ነው። የሚያለብስ፣ የሚያጠጣ፣ የፈጠረ፣ ነገራትን ሁሉ የሚያደርገው እሱ ነው። ስለዚህ ልታመልከው የሚገባ እሱን ነው። ልትሰግድለት የሚገባው፣ ልትለምነው የሚገባው፣ ራስን ዝቅ ልታደርግለት የሚገባው አላህ سبحانه وتعالى ብቻ ነው እያላችሁ ነው እኮ። ይሄ ራሱ የተውሒድ ትምህርት እኮ ነው። ተውሒድ እያስተማረን ነው። እሺ፣ يا عبادي ይላል እናንተ ባሮቼ ሆይ ይላል አላህ سبحانه وتعالى። አሁንም إنكم እናንተ እኮ تخطئون ትሳሳታላችሁ፣ بالليل ሌሊት፣ والنهار ቀንም ትሳሳታላችሁ። وأنا ይላል አላህ እኔ ደግሞ أغفر الذنوب ወንጀሎችን እምራለሁ፣ جميعا በአጠቃላይ፣ فاستغفروني ጠይቁኝ እንድምራችሁ፣ أغفر لكم እምራችኋለሁ ይላል አላህ سبحانه وتعالى። ይህ ደግሞ ሌላ ሀሳብ ነው። ምንድን ያለው አላህ? يا عبادي ይላል እናንተ ባሮቼ ሆይ፣ إنكم እናንተ እኮ تخطئون ትሳሳታላችሁ ይላል። بالليل والنهار ሌሊትም ቀንም ትሳሳታላችሁ። ሰው ናችሁ፣ ወንጀል ትሰራላችሁ፣ ቀን ታጠፋላችሁ፣ ሌሊት ታጠፋላችሁ፣ ወንጀል ትሰራላችሁ። وأنا እኔ ደግሞ أغفر الذنوب ወንጀሎችን የምምረው እኔ ነኝ። جميعا ሁሉንም ወንጀል እኔ ነኝ የምምረው፣ ማንም ከኔ ውጭ የሚምር የለም እያለ ነው አላህ سبحانه وتعالى። فاستغفروني እኔ እንድምራችሁ ጠይቁኝ፣ أغفر لكم እኔ ደግሞ እምርላችኋለሁ። ስለዚህ ወንጀል ቢምረን አላህ سبحانه وتعالى ነው። ስለዚህ ልንጠይቀው ማህርታ ልንጠይቀው የሚገባን እሱ ነው። በተዘዋዋሪም አላህ መሀሪ ነው። ወንጀል ሰርተሃል አንዴ ጠባህልና እዛው ገደል ግባ አይለንም አላህ سبحانه وتعالى። ከተጸጸትን ከተመለስን አላህ سبحانه وتعالى ይምረናል። ስለዚህ ወንጀል ስንሰራ ስንሳሳት አላህ سبحانه وتعالى ወደ አላህ سبحانه وتعالى ተመልሰን አላህን ማህርታ መጠየቅ አለብን ማለት ነው። እሺ፣ ይቀጥላል ሐዲሱ። ከዛ ምን ይላል? يا عبادي ይላል እናንተ ባሮቼ ሆይ፣ إنكم እናንተ እኮ፣ إنكم እናንተ لن تبلغوا አትደርሱም፣ ضري እኔን የመጉዳት ደረጃ አትደርሱም፣ فتضروني ከዛ ልትጎዱኝ፣ ولن تبلغوا አትደርሱም፣ نفعي እኔን የመጥቀም ደረጃ አትደርሱም፣ فتنفعوني ከዛ ልትጠቅሙኝ ይላል። ስለዚህ አሁን ደግሞ ምንድን ያለው እዚህ ጋር? يا عبادي እናንተ ባሮቼ ሆይ፣ إنكم እናንተ እኮ لن تبلغوا ضري እኔን የመጉዳት ደረጃ አትደርሱም ይላል አላህ سبحانه وتعالى። ስለዚህ እኔን የመጉዳት ደረጃ አቅም አይኖራችሁም እያለ ነው አላህ سبحانه وتعالى። እሺ عفوا፣ አላህ ምን ይላል? يا عبادي እናንተ ባሮቼ ሆይ፣ إنكم እናንተ እኮ لن تبلغوا አትደርሱም፣ ضري እኔን የመጉዳት ደረጃ አትደርሱም፣ እኔን የመጉዳት አቅም አይኖራችሁም ማለት ነው። فتضروني ከዛ ልትጎዱኝ ማለት ነው። ከዛ ምን ማለት ነው ባጭሩ?
እኔን የመጉዳት ደረጃ አትደርሱም፣ እኔንም መጉዳት አትችሉም እያለ ነው አላህ سبحانه وتعالى። ولن تبلغوا ከዛ ምን አለ? አትደርሱም። አሁንም نفعي እኔን የመጥቀም ደረጃ፣ እኔን የምትጠቅሙበት ደረጃ መድረስ አትችሉም እያለ ነው አላህ سبحانه وتعالى። فتنفعوني ከዛ ልትጠቅሙኝ፣ ማለትም እኔን የመጥቀም ደረጃ አትደርሱም፣ እኔንም አትጠቅሙኝም። አሁን ይሄ መልእክቱ ምንድን ነው ባጭሩ? እናንተ እኔን አትጎዱኝም፣ አትጠቅሙኝም። መጥፎ ብትሰሩ ጥሩ ብትሰሩ ለራሳችሁ ነው እያለ ነው አላህ سبحانه وتعالى። እሺ፣ ከዛ ቀጥሎ ምን ይላል? يا عبادي ይላል፣ እናንተ ባሮቼ ሆይ፣ لو أن أولكم የመጀመሪያችሁ፣ وآخركم የመጨረሻችሁ፣ وإنسكم ሰዋችሁ የእናንተ ሰው ማለት ነው፣ وجنكم ጅንያችሁ አጋንንቶቻችሁ ማለት ነው፣ كانوا ቢሆኑ على أتقى قلب رجل واحد منكم። على أتقى ማለት أتقى በጣም አላህን የሚፈራ ሰው፣ قلب ልብ፣ رجل አንድ ሰው፣ واحد አንድ ሰው፣ منكم ከእናንተ ውስጥ ሁላችሁም ማለት ነው። የመጀመሪያችሁ ከአደም ጀምሮ፣ የጅኒ ደግሞ ከነ ሸይጣን ጀምሮ፣ وآخركم እስከ መጨረሻ ድረስ፣ ዱንያ ሊጠፋ እስከ መጨረሻው ድረስ፣ وإنسكم ሰው ሁሉም ሰው፣ وجنكم የእናንተ ጅኒያችሁ ሁሉም كانوا ቢሆኑ على أتقى قلب رجل واحد منكم ከእናንተ ውስጥ አላህን ይፈራል የሚባለው ሰው የእሱን ልብ ብትይዙ ሁላችሁም፣ ለምሳሌ ነቢያችን መሐመድ صلى الله عليه وسلم እሳቸው አሉ። እሳቸውን የሚያክል አላህን የሚፈራ የለም ከሰውም ከጅኒ። ስለዚህ ሁላችንም እንደ ነቢያችን صلى الله عليه وسلم ብንሆን ما زاد ይላል አላህ سبحانه وتعالى፣ ما زاد አይጨምርም፣ ذلك ይሄ ኢማናችሁ አላህን መፍራታችሁ في ملكي ይላል ስልጣኔ ላይ شيئا አንዳችም ነገር። አያችሁ አይደለ? አንዳችም ነገር፣ ምንም ነገር ማለት ነው። ስለዚህ ምን እያላችሁ ነው? ምን እያለን ነው አላህ سبحانه وتعالى እኛን? ሁላችንም አላህን ብንፈራ ብንሆን፣ ሁላችንም እንደ ነቢያችን صلى الله عليه وسلم ብንሆን፣ ዋላ ተውት፣ ሁላችንም ምንም አናጠፋ እንደ መላኢኮች ብንሆን፣ የፈለገው ብንሆን፣ አላህ ስልጣን ላይ ምንም ነገር የሚጨምረው ነገር የለም። አላህ ስልጣን ላይ ምንም ነገር የሚጨምረው ነገር የለም ማለት ነው። ገብቷችኋል አይደለ? እሺ፣ ቀጥሎ ምን ይላል? يا عبادي ይላል። አሁን ቀጥሎ ደግሞ እናንተ ባሮቼ ሆይ ይላል። يا عبادي እናንተ ባሮቼ ሆይ፣ لو أن أولكم የመጀመሪያችሁ እኮ አለ፣ وآخركم የመጨረሻችሁ፣ وإنسكم ሰዋችሁ፣ وجنكم አጋንንቶቻችሁም كانوا ቢሆኑም على أفجر ከቅድሙ በተቃራኒው ማለት ነው። على أفجر ማለት በጣም አመፀኛ፣ قلب رجل واحد የአመፀኛ የሚባል ከእናንተ የእሱን ያንዳችሁ የእሱን ልብ ብትይዙ ما نقص አይቀንስም፣ ذلك ይህ من ملكي ከስልጣኔ شيئا ምንም ነገር አይቀንስም አለ። አሁን ደግሞ ምንድን ነው ያለው? እናንተ ባሮቼ ሆይ አለ። እናንተ እኮ ከእናንተ ውስጥ እናንተ ሁላችሁም ማለት ነው ሰዋችሁም አጋንንቶችም የመጀመሪያ ጀምሮ እስከ መጨረሻ ሁላችሁም ማለት ነው፣ ሁላችሁም አመፀኛ ብትሉት የመጨረሻ መናጢ የሚባል የእሱን ልብ ብትይዙ፣ ለምሳሌ እኛ ለምሳሌ ፊርዓውን ብንወስድ ሁሉም ሰው እንደ ፊርዓውን ቢሆን ما نقص ذلك ይህ እኮ አይቀንስም من ملكي شيئا አለ አላህ سبحانه وتعالى፣ ከስልጣኔ ምንም ነገር አይቀንስም ይላል አላህ سبحانه وتعالى፣ ምንም ነገር አይቀንስም። ስለዚህ አሁን የቅድሙና ያሁኑ ማለት ነው። የቅድሙ ጥሩ ብትሆኑ ስልጣኔ አይጨምርም ነው። አሁን ደግሞ መጥፎ ብትሆኑ ከስልጣኔ አይቀንስም ነው አይደለም። ስለዚህ ከነዚህ ከሁለቱ ምን ተማርን ማለት ነው? እኛ ጥሩ ብንሆን መጥፎ ብንሆን ለማን ነው? ለራሳችን ነው። ከአላህ ስልጣን ላይ የምንጨምረው የምንቀንሰው ነገር የለንም ማለት ነው። እሺ፣ ቀጥሎ ምን አለ? አፎን يا عبادي አለ እናንተ ባሮቼ ሆይ لو أن أولكم አለ አሁንም የመጀመሪያችሁ እኮ አለ وآخركم የመጨረሻችሁ وإنسكم ሰዋችሁ وجنكم አጋንንቶችም قاموا ቢቆሙ። አሁን ደግሞ ምን አለ? يا عبادي እናንተ ባሮቼ ሆይ لو أن أولكم የመጀመሪያችሁ وآخركم የመጨረሻችሁ وإنسكم ሰዋችሁ وجنكم ጅናችሁም። ስለዚህ ጅኒና ሰው ቅድም እንዳለው ማለት ነው ሁሉም ከመጀመሪያ እስከ መጨረሻ አንድ ሳይቀር قاموا ቢቆሙ في صعيد ሜዳ ላይ واحد አንድ ሜዳ ላይ ሁሉም ቢጠይቁ ቢቆሙ فسألوني ከዛ ቢጠይቁኝ فأعطيت ብሰጣቸው ከዛ كل واحد እያንዳንዳቸው مسألته የጠየቀኝን ብሰጠው ما نقص ذلك ይህ አይቀንስም مما عندي እኔ ዘንድ ካለው إلا ቢሆን እንጂ كما ينقص እንደሚቀንሰው المخيط መርፌ إذا أدخل ሲገባ البحر ባህር ላይ ሲገባ። ስለዚህ ምን አለ አሁን ደግሞ አላህ سبحانه وتعالى يا عبادي አለ እናንተ ባሮቼ ሆይ لو أن أولكم የመጀመሪያችሁ لو أن أولكم የመጀመሪያችሁ وآخركم የመጨረሻችሁ وإنسكم ሰዋችሁ وجنكم አጋንንትም قاموا ቢቆሙ في صعيد واحد አንድ ሜዳ ላይ ሁሉም ተሰብስቦ ፍጥረታት የተባለ ቆሞ ሰውና ጅን የፈለ ሁሉም ተሰብስበው ከመጀመሪያ እስከ መጨረሻ فسألوني ከዛ ቢጠይቁኝ فأعطيت كل واحد مسألته የፈለገውን እያንዳንዳቸው የጠየቁኝ ብሰጣቸው። ለምሳሌ አንዱ አንድ ጀነትም ስጠኝ ሊል ይችላል አይደለም? የፈለገውን ይጠይቅ፣ የፈለገውን ይጠይቅ ቢሰጠው አላህ سبحانه وتعالى ما نقص ذلك ይህ እኮ አይቀንስም مما عندي እኔ ዘንድ ካለው إلا كما ينقص እንደሚቀንሰው ቢሆን እንጂ المخيط መርፌ إذا أدخل البحر ባህር አለ አይደለ? ለምሳሌ ውቅያኖሶች አሉ ትልልቆቹ፣ መርፌ ያስገብታችሁ ወጣ ስታደርጉት ምንም ይዞ አልወጣም ማለት ትችላላችሁ አይደለም? ገብቶ ሲወጣ መርፌው ማለት ነው። ስለዚህ ልክ እንደዛ ቢሆን እንጂ ምንም ከእኔ ዘንድ ካለው አይቀንስም እያለ ነው። ገባችሁ አይደለም? ስለዚህ አላሁ سبحانه وتعالى ዱንያ ውስጥ አንዱን ድሃ፣ አንዱን ሀብታም፣ አንዱን በሽተኛ፣ አንዱን ጤና የሚያደርገው አላሁ سبحانه وتعالى የሚሰጠው ነገር አጥቶ አይደለም። ግን ዱንያ ምንድን ናት? ፈተና ናት። አላሁ سبحانه وتعالى ለመፈተን ነው። አንዱን በድህነት ይፈትነዋል፣ አንዱን በጤና ይፈትነዋል፣ አንዱን ደግሞ በልጆች ይፈትነዋል፣ አንዱ በቤተሰብ ይፈትነዋል። በተለያየ ነገር አላህ سبحانه وتعالى ሰውን ይፈትናል እንጂ የሚሰጠው ነገር አልቆበት ወይ ደግሞ እንዳያልቅብኝ ፈርቶ አይደለም አላህ سبحانه وتعالى። ስለዚህ ፈተና ነው ዱንያ። እሺ ቀጥሎ ምን ይላል? يا عبادي ይላል አላህ سبحانه وتعالى እናንተ ባሮቼ ሆይ አለ። አሁንም إنما هي አለ እቺ إنما هي أعمالكم እቺ እኮ ስራችሁ ናት። أحصيها እቆጥርላችኋለሁ لكم ለእናንተ ثم أوفيكم ከዛ ደግሞ ሳትጓደል እከፍላችኋለሁ إياها እሷን። فمن وجد خيرا መልካምን ያገኘ فليحمد الله አላህን ያመስግን። ومن وجد غير ذلك ከዚህ ውጭ ግን ሌላ ነገር ያገኘ فلا يلومن እንዳይወቅስ إلا نفسه ራሱን እንጂ ሌላን እንዳይወቅስ። رواه مسلم ሐዲሱን ሙስሊም የዘገበው። እሺ ምን ይላል መጨረሻ ላይ? يا عبادي አለ እናንተ ባሮቼ ሆይ إنما هي أعمالكم እች እኮ ስራችሁ ናት። أحصيها لكم እቆጥርላችኋለሁ። እያንዳንዷ ስራችሁ ተመዝግባ መላኢኮች መዝግበውት በቀኝና በግራ ሁላ ተቆጥራ ተመዝግባ ትመጣላችኋለች እያለ ነው። ثم أوفيكم إياها ከዛ ሳትጓደል ትሰጣችኋለች። ያቺ ስራችሁ ምንም ሳትጓደል ጥሩ ነገር ከሆነች ጥሩ፣ መጥፎም ከሆነች መጥፎ፣ ሁሉም ሳትጓደል ተቆጥራ ትሰጣችኋለች እያለ ነው። فمن وجد ያገኘ خيرا ጥሩ ነገር ካገኘ ነገ يوم القيامة ሲመጣ ጥሩ ካገኘ ጀነት ያገኛል፣ የአላህ እዝነትን ያገኘ فليحمد الله አላህን ያመስግን። فليحمد الله አላህን ያመስግን። ምክንያቱም ቀጥተኛ መንገድ የመራው አላህ ነው። ነቢያትን ልኮ መጽሐፍትን ልኮ በዚህ ሁሉ በስንት ነገር አላህ ነው ቀጥተኛ መንገድ የመራው። በዛ ላይ ደግሞ ኸይሩን ስራ ከሰራ በኋላ የሰራው ኸይር ስራ ለተሰጠው ኸይር ነገር ጀነት፣ የአላህ እዝነት ይሄ ሁሉ አይገባውም። ይችን ስራ ሰርተ ያን አይገባም። ስለዚህ አላህን አመስግን። ومن وجد ያገኘ غير ذلك ከዚህ ውጭ ሌላ ነገር ያገኘ፣ ከዚህ ውጭ ሌላ ነገር ማለት ቅጣትን የጠበቀው መጥፎ ነገር ያገኘ ጀሃነምን ያገኘ ሰው فلا يلومن እንዳይወቅስ إلا نفسه ራሱን እንጂ ሌላ እንዳይወቅስ። ራሱ ነው መጥፎ ስራ እየሰራው ኸይር ስራ አላህ እያመላከተው ኸይር ነገር እያለ ራሱ ነው መጥፎን ስራ ሰርቶ ወደዚህ የገባው። ስለዚህ ማንንም እንዳይወቅስ ራሱን እንጂ ማንንም እንዳይወቅስ አሉ ነቢያችን صلى الله عليه وسلم። ይሄ ሐዲስ በጣም ትልቅ ሐዲስ ነው። ይሄ ሐዲስ በጣም ትልቅ ሐዲስ ነው። ይሄ ከሐዲስ ደግሞ ሐዲስ አልቁድሲ ከሚባሉት ውስጥ ነው። ሐዲስ አልቁድሲ ምንድን ነው? አላህ سبحانه وتعالى ለነቢያችን صلى الله عليه وسلم የነገራቸው፣ ነቢያችን صلى الله عليه وسلم ደግሞ የአላህ سبحانه وتعالى ን ንግግር ቀጥታ ወደ እኛ ምን ያደረጉት ነው ያስተላለፉት ማለት ነው። ከቁርአን አይደለም። ከቁርአን የሚለየው ምንድን ነው? ይሄን ባነበባችሁ ቁጥር በየሐርፉ 10 አጅር ምናምን የለውም። የቁርአን ፈዳኢሎች አሉ አይደለ?
እንደሱ ይህንን አይመለከቱትም። ግን በአጠቃላይ የአላህ ሱብሓነሁ ወተዓላ ንግግር ነው ማለት ነው። እሺ፣ من فوائد هذا الحديث፣ ከዚህ ሐዲስ ምንድን ነው የምንማረው? አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ከጌታቸው እንደሚዘግቡ እና እነዚህ ሐዲሶች ደግሞ እንዲያውም ሐዲስ አልቁድሲ እንደሚባሉ። ሌላው ደግሞ ከዚህ ሐዲስ የምንማረው ምንድነው? አላህ ሱብሓነሁ ወተዓላ እንደሚናገር፣ አላህ ሱብሓነሁ ወተዓላ ይናገራል። ይኸው ቁርአን ላይ ይናገራል። እዚህም እንደምታዩት ጠይቁኝ መልስላችኋለሁኝ እያለ ነው። ይሄ ደግሞ ማንም ሊናገረው አይችልም አይደለም። ነቢያችንም ሊናገሩት አይችሉም። ምክንያቱም ጠይቁኝ እሰጣችኋለሁ ምናምን ቀጥታ የሚለው ማነው? ይሄንን አላህ ሱብሓነሁ ወተዓላ ነው። ስለዚህ አላህ ሱብሓነሁ ወተዓላ ይናገራል ነው። ሌላው ደግሞ አላህ ሱብሓነሁ ወተዓላ ከፈለገ ፍጥረታትን መዘለም ይችላል። ከፈለገ ማንም የሚከለክለው ነገር የለም። ግን አላህ ፍትሃዊ ስለሆነ ማንንም ምን አይልም፣ ማንንም አይበድልም ነው። እሺ፣ ሌላው አላህ ሱብሓነሁ ወተዓላ ከጎዶሎ ባህሪያቶች ሁሉ የጠራ እንደሆነ፣ ለምሳሌ ሰዎችን መበደል፣ እንደዚህ እንደዚህ መጥፎ መጥፎ የሚባሉት ጎዶሎ የሆኑ ባህሪያቶች አላህ ሱብሓነሁ ወተዓላ ምን ያለ ነው? ከእነዚህ አይነቶቹ አላህ ሱብሓነሁ ወተዓላ ምን ያለ ነው? የጠራ ነው ማለት ነው። እሺ፣ ሌላው ደግሞ አላህ ሱብሓነሁ ወተዓላ ነፍሲ ብሎ ራሱን ጠርቷል ማለት ነው። ስለዚህ ለአላህ ሱብሓነሁ ወተዓላ ነፍስ ራሱን ነፍሲ አላ ነፍሲ አለ ያለው። ስለዚህ ነፍሴ ላይ፣ ስለዚህ ራሱን አላህ ነፍሲ ብሎ እኔ ራሴ ብሎ ጠርቷል ማለት ነው አላህ ሱብሓነሁ ወተዓላ። እሺ፣ ሌላው ዙልም ደግሞ መበዳደል አላህ ሱብሓነሁ ወተዓላ በራሱ ላይ እርም እንዳደረገው ሁሉ በእኛ በራሳችን ላይ ምንድነው እርም አድርጎናል በመካከላችን ከመበዳደል። ሌላው ደግሞ የምንማረው ምንድነው? የሰው ልጆች ሁሉ ጠማማ ናቸው፣ ጥፋት ላይ ናቸው፣ አላህ ሱብሓነሁ ወተዓላ የመራው ሲቀር። ሌላው ደግሞ ዒልም መማር እንዳለብን፣ እውቀት መፈለግ እንዳለብን፣ ምክንያቱም የሰው ልጆች ወደ ጥመት የሚሄድ እንትናቸው ቀላል ስለሆነ እንደምታዩት እውቀት መፈለግና መማር እንዳለብን ነው። ወደ ቀጥተኛ መንገድ የሚመራው ደግሞ አላህ ሱብሓነሁ ወተዓላ ነው ማለት ነው። ሌላው ደግሞ ቢመግበንም ቢያለብሰንም ቢያጠጣንም ሁሉ ነገር ቢያደርገን ማነው? አላህ ሱብሓነሁ ወተዓላ ስለሆነ፣ በአጠቃላይ ሩቡብያ የአላህ ሱብሓነሁ ወተዓላ ስለሆነ ኡሉሂያም የሚገባው ለማን ነው? ለአላህ ሱብሓነሁ ወተዓላ ነው። እንዲያበላን፣ እንዲያጠጣን፣ ነገራት ሁሉ እንዲያሰካልን መጠየቅ ያለብን ማንን ነው? አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። እሺ፣ ሌላው ደግሞ ወንጀለኞች እንደሆንና የሰው ልጆች በተለያዩ መንገዶች ወንጀል እንደሚሰሩ፣ ወንጀሎችን ደግሞ የሚምረው ማን ነው? አላህ ሱብሓነሁ ወተዓላ ነው። ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለብንና አላህ ሱብሓነሁ ወተዓላ ማህርታ መጠየቅ እንዳለብን ነው። ሌላ ደግሞ አላህ ሱብሓነሁ ወተዓላ የፈለገ ጥሩ ብንሆን የፈለገ መጥፎ ብንሆን ሁላችንም ማለት ነው ከአላህ ሱብሓነሁ ወተዓላ ስልጣን አንዳችም ቅንጣት የምታክል የሚቀንሰው ነገር እንደሌለ እና ደግሞ የሰው ልጆችም አጋንንቶችም ተሰብስበው የፈለጉትን ቢጠይቁና አላህ ሱብሓነሁ ወተዓላ ደግሞ የፈለጉትን ቢሰጣቸው ምንም የሚጎልበት ነገር የለም። ልክ መርፌ ገብታ ባህር ላይ እንደምትወጣው ቢሆን እንጂ። ስለዚህ ቢሰጠን የሚጎዳው ነገር የሚቀንስበት ነገር የለም። ለፈተና ዱንያ ውስጥ የፈለገውን ቢያደርገው ለሕክማ ነው። አላህ ሱብሓነሁ ወተዓላ ምክንያት አለው። ጀነትም ጀሃነም ሁሉ ምክንያት አለው እንጂ እንዳያልቅበት ፈርቶ አይደለም ማለት ነው። ሌላው ደግሞ ስራችን ሁሉ እንደሚቆጠርና ያቺ ስራችን የተቆጠረችው ነገ የውመል ቂያማ እንደምናገኛት፣ ጥሩ ካገኘን አላህን ማመስገን፣ መጥፎ ካገኘን ደግሞ ራሳችንን መውቀስ እንዳለብን ነው። ለዛሬ ሐዲስ ብቻ ይበቃናል። ትንሽ እኔ ድምፄ እንትን ብሎኛል። ኡሱሉ ሰላሳ አርበዑን ነወያ ዛሬ ትንሽ ትንሽ የቀረ ነው። ኢንሻአላህ ሌላ ቀን እናካክሰዋለን በዛ አድርገን። ያው ለዛሬ ትንሽ እኔንም ድምፄ ስለዘጋኝ ነው። እዚህ ጋር እናቆማለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።